አድርጉት አንድ ጊዜ አብሪው ካሜራሽን እስኪ አንድ ጊዜ እናት፣ ከዛ አጥፊው አንድ ሰከንድ ብቻ። እሺ ሰላም ነሽ?
ሰላም ነኝ። እንዴት ናቸው?
እንደዚህ መቀጠል ትችያለሽ ወይስ እሷ ናት? እኔ አላውቃት።
በቃ።
እሺ ዝጊው።
ተክሌ እሷ ነች። እሱ ነው የሚያውቃት። Okay።
እሷ ናት። ካሜራሽን ዝጊው። እሺ ካሜራሽን ከፍተሽዋል። ዝጊው ዝጊው። ቆይ እኔ ልዝጋልሽ። በቃ እኔ ዘጋልሻለሁ። በቃ እንዳትነኪ አንቺ ዘግቼልሻለሁ። ምን ሀሳብ አለሽ? ለ mute ሽን አንቺ የአንቺንም ሀቢባ ጋር ሰምተናል። ሀቢባ ጋር እንዴት ልትገናኝ ይቻልሽ? በመጀመሪያ ጥያቄያችን እሱ ነው።
እኔ ሀቢባ ጋር አጋጣሚ ነው የዛን ቀን የገባሁት። Share share አድርገውልኝ ነው የገባሁት። Share share አድርገውልኝ ነው እንጂ ከኔ ጋር ምንም ግንኙነት የላትም።
እሱ ግንኙነት ቢኖርሽም አትነግሪንም። የመታረቅ ሀሳብ አለሽ ወይስ እሱ ከተናገራቸው ነገሮች ሀሰት ነው ብለሽ የምትያቸው ነገሮች አለሽ? እኛ ለእርቅ እንድትታረቂና ቆይ አንድ ጊዜ እኛ የጠራንሽ እንደሚወድሽ እንደሚያፈቅርሽ አሁንም ተናግሯል። በገንዘብ ምክንያት ነው የተለያያችሁ። ገንዘቡን ወንድም እህቶቻችን ሽፋን እናደርግለታል፣ መንቀሳቀሻ እኛ እንሰጠዋል። ግን እንደ ሀቢባኛ ጎበዝ ጀግና እንኳን ተለያየሽ ብለን ሽልማት አናቀርብም። የመቀጠል ሀሳብ ካለሽ ለዛ ነው እኛ የጠራንሽ። ለምን የአንቺን ሀሳብ እዛ ላይ ስለሰማ ነው፣ record ኡም ሁሉም ስላለ የአንቺን ደግመን ሀሳብ መስማቱ ምንም እንትን የለውም።
አይ ሀሳብ ግን ትንሽ ብትሰጥ አሪፍ ነው።
መስጠት መብቷ ነው። የመታረቅ ሀሳብ አለሽ። እኛ ዋና የጠራንሽ አብራችሁ እንድኖሩ አብራችሁ እንዲቀጥሉ ስለምንፈልግ ነው። ከዛ እሷ ሀሳቧን ትናገራለች። Guys ችግር የለውም።
በመጀመሪያ ሁላችሁንም በጣም ይቅርታ፣ በእምነት ኦርቶዶክሳውያን በጣም ይቅርታ። እኔ ንግግር ብዙ አልችልም፣ የ social media ሰው አይደለሁም። እንደሱ አቀላጥፌ ንግግር አልችልም እና ሁላችሁንም ይቅርታ ይቅርታ እንድታደርጉልኝ በእግዚአብሔር ስም እጠይቃችኋለሁ። ብዙ አላወራም። Social media ላይ ከዚህ በኋላ ምንም አይነት መልስ አልሰጥም።
ይቅርታ የምትጠይቂው ለምንድን ነው እህቴ? ስለበደልሽው ነው ወይስ ለምንድን ነው ይቅርታ የምትጠይቂው?
አይ በሃይማኖት አዙሮት ብዙ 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 ሲሉ ነበር። ከዛም እሱ ከቀረበበት ቀን ጀምሮ በሃይማኖት አዙሮት ብዙ ሲሉ ነበር።
በሃይማኖት አንቺና እሱ በቤተ ክርስቲያን ነው አይደል የተጋባችሁት?
አዎ።
በቤተ ክርስቲያን ከተጋባችሁ እምነትሽን ታውቂያለሽ፣ እምነትሽን ጠንቅቀሽ ታውቂያለሽ፣ እንዴት እንደተጋባችሁ ታውቂያለሽ። ሀቢባ በዛ ልክ ጎበዝ ብላ በቤተ ክርስቲያን ተጋብተሽ ጎበዝ ብላ ሽልማት ሃይማኖትሽን ዝቅ አድርጋ ስታንቋሽሽ ለምን ፈቅድሽላት አንቺ?
ሀቢባ እኮ የሸለመችኝ እኮ ትዳሬን ስለፈታው አይደለም፣ እንደሌሎቹ ሴቶች ስላልተበላሁኝ ነው የሸለመችኝ።
ትዳርሽን እንዴት
ከዚህ በፊትም እንደዛ አይነት ስራ ስለምሰራ እሷ ያደረገችው ህዝብ ያውቃል።
ቆይ ራስ ልጠይቃት ጫጫታ እኛ እናውቃለን ሁሉም ነገር። ሃይማኖትን ያሰደብሽው አንቺ ነሽ። ወደ ሃይማኖትም ነገሮች እንዲበላሹ ያደረግሽው አንቺ ነሽ። ባልሽ ነው። በውስጥሽ ለምን አላገናኘቻ?
እንደ አጋጣሚ እኮ ነው እዛ ጋር እንትን እያሉ share share ያደርጉ።
እንደ አጋጣሚ ቢሆንም በውስጥ አገናኝታ ለምን አላነጋገረቻቸው? እሱን ነገር እሺ ተይው፣ የሀቢባን ጉዳይ ለኛ ተይውና አንቺ አሁን ከእሱ ጋር የመቀጠል አላማ አለሽ ወይስ እሱ ከተናገራቸው ነገሮች ይሄ ስህተት ነው የምትይው ነገር አለሽ?
እኔ ምንም ስህተት ነው ምንድነው እንደዚህ ነው እንደዚህ ነው ምንም የምለው ነገር የለም።
አትወጂውም?
ስለዚህ እሱ ልክ ነው ማለት ነው። እሱ ያለው ነገር ልክ ነው። አንቺ ከሰማሽው ነገር
ሶል አንድ ጊዜ እሱ አሁን ይሄን ሁሉ ነገር አድርገሽ ሚዲያም ላይ አዋርድሽው እንደሚወድሽ እንደሚያፈቅርሽ ትወዳታለህ፣ መጨረሻ ሁሉን ነገር ተናግሮ ትወዳታለህ፣ ታፈቅራታለህ ወይ ብለን ስንጠይቀው አዎ ነው ያለው። ይህን ነገር እኛ ደግሞ እንደ ሀቢባ አንቺን ሸልመን እሱን ሸልመን ገንዘብ ተረድቶ በቃ አትፈልጋትም ብለን አላባረንም። የምትወዳት የምታፈቅራት ከሆነ ትምጣና ሀሳቧን ትስጥ። አሁን የሚረድ ተረድቷል። የሚንቀሳቀስበት ገንዘብ አንቺን የጠየቀሽን ገንዘብ ተሟልቶለታል። አብራሽ የመኖር አላማ አለሽ ወይ? የመቀጠል አላማ አለሽ ወይ?
አይ እኔ አሁን ምንም እዚህ ጋር እንዲህ ነው እንዲህ ነው የምለው ነገር የለም።
ለምን ሀቢባ ቤት ተናግረሻል እኮ እህቴ፣ ለምን ትፈሪያለሽ? ባልሽ ነው፣ እንድትለያየ አንፈልግም። ይወድሻል፣ ያፈቅርሻል። መረዳት የምትቋቋምበትን ነገር ከዛም በላይ ለሌላው ማስተማሪያ ነው እናንተ የምትሆኑት። መናገር የምትፈልጊውን ነገር አትፍሪ፣ በነፃነት ተናገሪ። ሀቢባ ቤት በነፃነት ስትናገሪ አይዞሽ ጀግና ስትባይ ነበር። ለምን እዚህ ትፈሪያለሽ? እሱ ፊት ለፊት ስላለ ወይስ አይመጣም ብለሽ ነበር ያንን ነገር ያደረግሽው? እኛ ልናስታርቅሽ እንጂ ክፉ ነገር ልናደርግ፣ አንቺም እህታችን ነሽ፣ እሱም ወንድማችን። የማትፈልጊ ከሆነ ቁርጥ እዚህ ጋር አልፈልግም ብለሽ በውስጥ አናገናኛችሁ።
እኔ ብዙ ንግግር አልችልም። እህት ያለች ታናግራችሁ
እኮ እህትሽ የአንቺን አስተሳሰብ እሷ ታውቀዋለች። እኔ አሁን ትፈልጊያለሽ፣ አብራችሁ የመኖር አላማ አለሽ፣ ባልሽ ነው ይወድሻል። 5 ዓመት ሙሉ 6 ዓመት ሙሉ ለአንቺ ጊዜውን አባክኗል። እንግዲህ ይህ ሁሉ የተፈጠረው ነገር አልፎ እዚህ ደርሳችኋል። እኛ የምንለው ታረቁ፣ ተስማሙ ነው።
ጆከር እኔ አንድ ጊዜ
እህትሽ ምን ትለናለች? እሺ ስጭን እህትሽ ጥያቄ ካላችሁ ትጠይቋታላችሁ። ጨርስላችሁ።
ሰላም ሰላም፣ ጆካ ሁላችሁንም ሰላም ብያለሁ።
አለን። ሰላምሽ ይብዛ እህት።
ያው ስለምትፈራ ነው። ያው እኔም የሚዲያ ሰው አይደለሁኝም። በእርግጥ ያው ከእሷ ትንሽ እደፍራለሁ ብዬ ነው ለመናገር ስለፈራች ነው እንጂ ያው ያለው ስህተት የሰራችው ስህተት እንዳለ ሆኖ እሷ ዛሬም ከእሱ ጋር መቀጠል ትፈልጋለች። በነገራችን ላይ እኔ እሱም ወንድሜ ነው፣ እሱም ወንድሜ ነው፣ እሷም እህቴ ናት። ስህተት ሰርተዋል። አዎ ስህተት ሰርተዋል። ግን ወደኋላ እንመለስም፣ ወደፊት ነው የተባለው ነገር ሁሉ ለሽልማት ምናምን ምናምን ብላ አልነበረም። ሀቢባ ቤትም ስትገባ ያው ባለማወቅ ሲገፋፏት ግቢ ግቢ ሲሏት ገብታለች። ትልቅ ስህተት ነው የሰራችው። አዎ ይቅርታ ጠይቃለች። ይቅርታ መጠየቅ ስላለባት ይቅርታ ጠይቃለች። ሌላው ግን እንግዲህ ከአሁን በፊት የሰሩትን ስህተት ወደኋላ መመለስ አይቻልም፣ አልፏል። አሁን ወደፊት ነው። ስለዚህ ታርቀው መቀጠል እንዳለባቸው ነው የሚሰማኝ። እሷም ፍላጎት አላት።
እሺ አንቺ ነበርሽ ያገናኘሻቸው?
እኔ ነኝ። ያው ሁለቱም ውስጥ መግባት ስለማልፈልግ ነበር ዝም ያልኩት። አሁንም መግባት አልፈለገችም፣ በግድ ነው ያስገባዋል። በህይወቷ ውስጥ ሰው ገብቷል ምናምን ብላችሁ ለምትሉት ምንም አይነት ሰው የለም በህይወቷ። ያው ለሰው ሊመስል ይችላል።
በገንዘቡ ምክንያት ነው እዚህ የደረሱት። ወደኋላ ባንመለስም መልካም ነው።
አዎ ያው ባለማወቅ ባለማስተዋል፣ አዎ እሱ ነው ትልቁ መንስኤው ለጥላቸው።
ያ ከሆነ ባሏን በዛ ልክ ስታንጓጥባትና በቤተ ክርስቲያን ያገባችው ባሏ ነው። አሁንም እሱ ይሄን ሁሉ ነገር በድላ በደሉ ሙሉ በሙሉ ለአንቺም ለሱም እህት ነሽ፣ ለእሷም እህት ነሽ አንቺ፣ ለሁለታቸውም እህት ነሽ አንቺ። ግን
አዎ ተበድሏል፣ አልተበደለም እያልኩ አይደለም ወንድሜ።
አምስት አዳምጪኝ፣ አዳምጪኝ፣ አዳምጪኝ። ሌሎች የሚጠይቋቸው ጥያቄ ስላለ እኔ እድሉን mute እንዲያደርግ 5 ዓመት ሙሉ ጠብቋት፣ 5 ዓመት ሙሉ ይሄ ሁሉ በደል እውነቱን ትክክለኛውን ነገር እሱ ያስቀመጠ። ይሄን ካደረገ በኋላ ሀቢባ ቤት ገብታ አንደኛ የክርስቲያን ልጅ ናት፣ ቤተሰብ አላት። እንኳን ሊበላኝ ሊሰርቀኝ አሁን ሊዘርፋትም አልነበረም። ያም ብላ የምትወደውን የምታፈቅረውን ገመናዋን ሁሉ የሚደብቅላትን ባሏን በዛ ልክ አይ እኔ እኮ ሊሰርቀኝ ሊዘርፈኝ አይደለም ተጠራጥሬ ነው ነበር ማለት የነበረባት ወይስ አዎ ሊዘርፈኝ ሊሰርቀኝ ብላ ነበር ማስቀጠል የነበረባት? ሀቢባ view ዋን የምትፈልገው ተጠቅማባታለች። አንደኛ በቤተ ክርስቲያን ታውቃላችሁ፣ በቤተ ክርስቲያን ቤተሰብ ነው ያጋባቸው። እኛው ሚዲያ ላይ ተሽለን ተገኘን እንጂ እኛ ራሱ የምናውቀው ነገር የለም። ወደ ውስጥ ነበር መመለስ የነበረባት። ለምን ያንን ነገር እንድታደርግ እናንተስ አልገፋፋችኋት? አንቺ
እኔ በነገራችን ላይ እዚህ ደረጃ እስኪደርሱ ድረስ ብዙም የማውቀው ታሪክ አልነበረም። ምክንያቱም እኔ የምኖረው እዚህ ነው። እኔ አላውቅም። እረፍትም ከሄደች በኋላ ስልክ ዘግታ ስለነበረ ምን እንደተፈጠረም አላውቅም። እግዚአብሔር በሚያውቀው እኔ ካለቀ በኋላ ነገር ውስጥ ከገቡ በኋላ ነው የሰማሁት። ወደኋላ መመለስ የማይችል ነገር ስለሆነ እኔ ማዝኜ ነው ዝም ያልኩትኝ እንጂ ይሄ ከባድ እንደሆነ ትልቅ ጥፋት ስህተት እንደሆነ በደንብ ማንም ሰው የሚያምንበት ነው። እንትን እላለሁ። በጣም ነው እኔ ራሱ የተናደድኩትም የተጸጸትኩትም። ግን ደግሞ በቃ ቤተሰብ እዛ ጋር ያሉት ይሄንን መፍትሄ አምጥተው ሁለቱን ልጆች ወደ ሰላም ወደ ፍቅር ህይወታቸውን እንዲቀጥሉ ባለማድረጋቸው አዝኛለሁ። እኔ ግን ያው ስላልቻልኩኝ ስላልነበርኩ ስላልሰማሁኝ ነው ስለማላቅ ነው እንጂ እርግጥ ነው ስህተት ነው የተሰራው።
መልካም እሺ። አሁን እሷን አንድ ቃልኛ ይቅርታ ጠይቃ ላጠፋችው በደል ለበደለችው ይቅርታ ጠይቃ በሃይማኖት ደረጃ ካሜራ ከፍታ በሃይማኖት ደረጃ ሀቢባ ላንቋሸሸችው ነገር ወጥታ አሁንም በድጋሚ የእምነቱን ተከታይ መላው ኢትዮጵያን ማህበረሰብ ይቅርታ ትጠይቅ። ሁለተኛ ለበደለችው ነገር ይቅርታ ትጠይቀውና እንዲታረቁ ነው የምንፈልገው። ይታረቁ። እሷም እህታችን ናት፣ እሱም ወንድማችን ነው። መካከል ላይ እዚህ ሚዲያ ላይ እንዲጓጓን ያደረገችው ሀቢባ ናት። እሷን ፍርዷን ትቀበላለች፣ ችግር የለውም። ስለዚህ ይቅርታ ለመጠየቅ ይቅርታ እሱን ይቅርታ መጠየቅ ትችላለች።
ትጠይቃለች፣ ምንም ችግር የለውም።
እሺ፣ መጀመሪያ ሃይማኖቷን የሃይማኖቱን ተከታይ መላው ያሳዘነችውን የሃይማኖቱን ተከታይ መላው ኢትዮጵያን ይቅርታ ትጠይቅ። ከዛ ወደ እሱ ይቅርታ እንመለሳለን።
እሺ፣ በቅድሚያ እኔ በጣም አመሰግናለሁ። በእውነት እዚህ ጋር ያላችሁ እህት ወንድሞች እነሱ ወደ ሰላም እንዲመጡ እሱንም support ለማድረግ ከጎኑ የቆማችሁ ሁሉ ሁላችሁንም በጣም በጣም እጅግ በጣም አመሰግናለሁ።
እሺ ስጫትና መልሳ ይቅርታ ትጠይቅ። እነሱ መላው ኢትዮጵያንን በተለይ የሃይማኖትን ተከታዮች ይቅርታ ትጠይቅ።
ጆካዬ ይቅርታ ቪዲዮ አልወጣም እያለች ነው። እሺ
አትውጣ አትውጣ፣ ባለችበት አትውጣ አትውጣ፣ ችግር የለውም።
በቃ እንደዚሁ ሳትወጣ መጠየቅ አችልም
እኮ ችግር የለውም። ትጠይቅ ትጠይቅ፣ አትውጣ እያልኩሽ እኮ ነው። ችግር የለውም።
በጣም ጥሩ። እሺ ጠይቅ።
እሷ እኔ እንደዚህ አድርጌያለሁ፣ ይሄ ነገር ቅር ብሎኛል፣ ውስጤ ላይ ተሰምቶኛል የምትለውን ነገር ተናግራ በቃ ይቅርታ መጠየቅ ብቻ ነው። ልቧ ላይ መቼም የሆነ ቅር ያላት ነገር ሊኖር ይችላል።
ከሱ ጋር መጀመሪያ ስለ ሃይማኖቱ ይቅርታ ትጠይቅና እሱ ጋር ቅሬታ ካላት እሱ የሚያስተካክለው ነገር ካለ እሱ ያጠፋውም ነገር ካለ ተናግራ እሱንም ይቅርታ እናስጠይቃል። እሷም ቀድማ መጀመሪያ ብዙ በደል ያጠፋችው እሷ ናት። ወደ ሚዲያም እንደጋበዘችው እሷ ናት። መጀመሪያ እሷ ይቅርታ ትጠይቃለች፣ እሱም ይቅርታ ጠይቆ ወደ ፍቅራቸው መመለሳቸው። ግን መጀመሪያ በሃይማኖት ደረጃ ያለውን ነገር ይቅርታ ጠይቅ እናትዬ።
አትፍሪ።
መላው ኦርቶዶክሳውያን በጣም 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 ይቅርታ። እኔ እንደዚህ ይሆናል ብዬ አላሰብኩም። እኔ የካህን ቤተሰብ ልጅ ነኝ እና በጣም ይቅርታ። እኔ ብዙ ንግግር አልችልም።
እሺ፣ እሱስ የበደለሽ ነገር አለ? አሁን ለመታረቅ ትንሽ ልብሽ ላይ ቅሬታ የሚፈጥርብሽ ነገር አለ አንቺ ጋር?
በጣም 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 ብዙ የበደለኝ ነገር አለ፣ ግን እዚህ ጋር እንዲህ ነው እንዲህ ነው ማለት አልፈልግም።
ስለዚህ ያለፈ አልፏል፣ ይቅርታ ተባብለን እንቀጥል ለምትይው ያለፈ አልፏል፣ እኔም በድዬዋለሁ፣ እሱም ያው ካለም ይቅርታ ተባብለን እንቀጥል ለምትይው
አሁን እኛ ስለ ገፋፋንሽ አይደለም፣ ገባሽ አይደለ? ወደፊትም ስሜትሽም ብቻ ነው። ወደፊትም አንቺ ነሽ አብረሽው የምትኖሪው። ዛሬ ቅር ብሎሽ ለሰዎች ብዬ ነው ይቅርታ ማደርግለት ወይም እሱ የሚያደርግልኝ የሚል ነገር አይደለም። ግን የሚሰማሽ ነገር እሱ እንደዚህ አድርጎኛል ምናምን፣ አንቺ የበደልሽው ይበልጣል ወይንስ እሱ የበደለሽ ይበልጣል የሚለውን ነገር more የምታውቂው አንቺ ነሽ፣ ከሳትዋሽ ማለት ነው። ግን ይቅር ስትባባሉ ከውስጣችሁ መሆን አለበት። ተረዳሽኛ? ከልባችሁ።
ያ ለይምሰል አይደለም። እህቴ አትፍሪ፣ ተናገሪ። ችግር ካለ ይሄን ይሄንን ነገር ይሄን ይሄን ያስተካክልል፣ ለቀጣይ ይሄን ይሄን ያስተካክልል።
ያ ከአንገት በላይ ሳይሆን ያው ከልባችሁ ሁለታችሁም አንቺም እሱም ከልባችሁ የመነጨ ይቅርታ ቢሆን ጥሩ ነው። ምክንያቱም እዚህ ጋር ለይምሰል ከሆነ ነገ ከነገ ወዲያ ደግሞ ሌላ ነገር እንዳይፈጠር በመካከላችሁ አንቺም እሱም አምናችሁበት ጥፋታችሁን ተማምናችሁ ከልባችሁ እርቅ ብታረጉ ደስ ይለናል።
አትፍሪ፣ ምንም አትፍሪ፣ ችግር የለውም። ያለነው ወንድም እህቶችሽ ነን። እዚህ ጥፋት አይደለም እየሰራን ያለነው፣ ወደ እርቅ እየመለስናቸው ነው ያለነው። ሁሉም ከታች ይኸው ያለው ይታረቁ፣ ይታረቁ፣ ይታረቁ።
የትኛውም ትዳር ፍጹም አይደለም። ያች ሴትዮ በሰራችው ሴራ ልጁም አሁን ከአንቺ ጋር መቀጠል ያለፈውን ነገር ትቶ ከአንቺ ጋር መቀጠል ስለሚፈልግ እሱን ስለነገረን ያንቺንም እንደዛው ስለተረዳን እንጂ ልንጫናችሁ ምናምን አይደለም። ግን ሀቢባ ባደረገችው ነገር ትዳርሽን እንዳታጭ። እሷ ከዚህ በፊትም የብዙ ሰውን ትዳር የበተነች ሴት ነች። በእሷ ባደረገችው ነገር ተታለሽ ሌላ ነገር ውስጥ እንዳትገቢ በሚል ነው። እህታችን አንቺም እህታችን ነሽ።
ሀሳብሽን ጠይቅ። ቀጥይ። አንቺ የምትናገሪው ይሄ ቀጣይ አሁን ላይ ይሄን አድርጎኛል፣ ቀጣይም ይሄን ማስተካከል አለበት የምትይውን ነገር ህዝብ ፊት አቅርቢ። ከቤተሰብ አልፋችሁ ከዳኝነት ከቤተ ክርስቲያን አልፋችሁ ሚዲያ ላይ ደርሳችኋል፣ እኛ ጋር ደርሳችኋል።
ጆከር ወይ ደግሞ ሞራል እንዲሆናት እሱ እንደዚህ ይሄ ነገር ቅር ብሎኛል የበደልኳት ይሄ ነገር ነው ብሎ የሚናገር ካለ እሱ ይናገርና ከዛ እሷ ትቀጥላለች። እንዲህ ግባቡ ማለት ነው።
እሺ ወንድሜ እስኪ mute አንተ ጠጋበልና አንተ የበደልካት ያስቀየምካት ነገር ይሄን ይሄንን በድያታለሁ፣ አንተን ሰምተናል ሙሉ በሙሉ ይሄን ይሄንን ነገር በድያታለሁ በልና እሷም ይቅርታ ጠይቃህ አንተም ላጠፋው ነገር ይቅርታ ተጠያይቃችሁ እንድትቀጥሉ። ዛሬ እንግዲህ ይህ ህዝብ ከጎን ነው። ምንም አይነት እንድታለቅስ እንዲከፋ አንፈልግም። ትወዳታለህ፣ ታፈቅራታለህ። እና ድምፅህ አይሰማም፣ ጠጋ በል። ይሰማሃል?
አዎ ይሰማኛል።
እሺ ጠጋ በል፣ ጠጋ በል ወደዚህ።
አንተ ምናልባት በድያታለሁ ብለህ የምታስብ ውስጥህ ላይ ያለውን ነገር ነው እንደዚህ በሚለው እሷ አሁን እሷ ተቀይማኛለች ብለህ የምታስብበት ነገር ተናግረሃት በዛ መንገድ እሷም ለመናገር ሞራል ይሆናታል። ገባክ?
የበደልካትን ያስከፋሃት የበደልካት ነገር ካለ ይሄን ይሄንን በድያታለሁ ብለህ ይቅርታ በላትና እሷ ደግሞ ያለውን ነገር እሷ አንተ ሀሳብህን ሰጥተህ ስትጨርስ እንደምትወዳት ስትነግረን አምጥተናታል። እሷም ስንጠይቃት መቀጠል እፈልጋለሁ አለች። ከአንተ ጋር በፍቅር አብሬ መቀጠል እፈልጋለሁ አለች። እሺ ተናገር፣ ሀሳብህን ተናገር ወንድሜ።
እሷ በድላኝ፣ እሷ እንደዚህ አድርጋኝ፣ ይሄ ሁሉ ነገር ተናግሬ እሷ ምንም ሳትሆን እንዴት እኔ ቅድሚያ ይቅርታ ጠይቃታለሁ? ተበዳይ ሆኜ።
ይቅርታ ጠይቅ አይደለም እኮ፣ ምናልባት እሷ አንተ ያስቀይ እንዲህ እንዲህ ባልኩት ነገር ወይ ደግሞ ባደረግኩት ነገር አስቀይሜያታለሁ የምትል ነገር አለ።
እኛ እኮ አሁን ይቅርታ ጠይቃት ሳይሆን ይህን ይህንን በድያታለሁ የምትለው ለመናገር ስለከበዳት ይህን ይህንን በድያታለሁ የምትለው ሀሳብ አልበደልኳትም እኮ መብትህ ነው ወይ በድያታለሁ አልበደልኳትም ያንተ ነው ወንድሜ።
ሰው ነውና ጥፋት ሊያጠፋ ይችላል።
በፍጹም እኔ አልበደልኳትም። ምንም የበደልኳት ነገር የለም። ሁሉም ነገር የሆነው እሷ በሰራችው ጥፋት ነው። ስለዚህ ይቅርታ መጠየቅ ያለባት እሷ ነች እንጂ ህዝብንም እኔንም ሃይማኖታችንም ይቅርታ መጠየቅ ያለባት እሷ ነች እንጂ እኔ እንዴት ነው እንደዚህ አድርገን
እኛ ይቅርታ ጠይቅ እያልን አንተ ያጠፋው ጥፋት ካለ እሷ ላይ የበደልካት ካለ እንድትናገር እንጂ ይቅርታ እንድትጠይቅም አልፈለግንም አንተ። ስለዚህ እህቴ እየሰማሽ ነው የሚለውን ነገር
ቆይ ጆከር ወልድዬ ይኸውልህ አሁን ትምክህት ምንም አይሰራም። ይኸውልህ አንድ ነገር ልንገርህ፣ ትምክህት እኛ ከጎን ስላለን ሳይሆን ትምክህትህን ትተህ ገብቶሃል። ትምክህትህን ትተህ ይሄ ቂምህን ትተህ በፍቅር ከእሷ ጋር እንድቀጥሉ ነው የምንፈልገው። አሁን ትምክህት ይኸውልህ እዚህ ጋር አይሰራም። መጠየቅ ያለብን ነገር ምናልባት አጥፍተህ ሊሆን ይችላል። ማናችንም perfect አይደለንም። ስለዚህ እንደው በሁለታችሁ መሀል ያለውን ነገር አስበህ መሸነፍ አይደለም። ይሄ ሁሉ ህዝብ ያለው ከአንተ ጋር ነው። ገብቶሃል? ስለዚህ ይቅርታ የምትጠይቃት ነገር ካለ ትምክቱን አውጣው፣ ግድ የለህም።
ስታናድድ የሆነ ነገር የፈጠርከው ነገር ሊኖር ይችላል። ያስቀየምካት ሊሆን ይችላል። ምናልባት እኮ እሷ ቅድሚያ አናዳ ሊሆን ይችላል። በተናደድክ ሰዓት ግን አንዳንዴ ወንዶች የምናደርገውን ነገር አይታወቅም። በዛን ሰዓት አንተ የሚሰማ ነገር አለ ወይ ያደረግከው ነገር ያ ነው እንጂ
ሶል በቃ ይኸውልህ፣ እኛ አሁን please account ኡ መሲ ጋር አለ። መሲ ለጥፊላቸው account የሚሉ አሉ። በድሎኛል የምትይው ነገር ካለ ተናገሪ እህት አለም። ይሄ ፍርሃት አይደለም፣ የህይወት ጉዳይ ነው። ይሄንን በድሎኛል፣ አይ ይሄን እሱ የተናገረው ነገር ትክክል ነው ብለሻል። ይሄንን እሱም ይሄን በድሎኛል፣ ግን እሱን እኔም በድዬዋለሁ ይቅርታ ብለሽ አንቺ ጀምረሽ ወደ እርቃችሁ የምትመለሱ። በእኔ ስም ደግሞ ማን ነው የሚመጣ? በፈጣሪ ፈጣጣነታችሁ ማን ነው የሚያስገባ?
አሜን ቱ
ምን አይነት እኔን እንዳታስወጡ። ቆይ ሌሎቻችሁ
ሌላ ቋንቋ ናቸው ጭራሽ።
እናት mute ሽን አንቺ። ይሰማሻል አለሽ?
አዎ ይሰማል።
Okay፣ የበደለሽ ነገር አለ። እሱን የምትቃወሚው ሀሳብ ካለሽ ሀሳብሽን ተናገርና መቀጠል እፈልጋለሁ። ወይስ በውስጥ ሰው እናርግላችሁና በውስጥ ትነጋገራላችሁ?
ዞሮ ዞሮ እኮ
ምንም እዚህ ጋር ምንም ማለት አልፈልግም።
ምንም ማለት ካልፈለግሽ በድለሽዋል፣ ይቅርታ ጠይቂ።
ጆከር።
በድለኛለህ ካለ በእግዚአብሔር ስም ይቅርታ ጠይቀዋለሁ።
ካለ ይሰራል።
ካለ ሳይሆን በድለሽዋል። ታውቂያለሽ ምን እንዳደረግሽ እህቴ። እስከ ሚዲያ ድረስ አንጥተሽ ሀቢባ ድረስ ሃይማኖት ድረስ ነው። ሃይማኖትን ይቅርታ ጠይቀሻል። Okay፣ ግን እስከ ሃይማኖት ደርሷል ሁሉም ነገር። እንደበደልሽው እኮ በግልጽ ተናገረ። ያለውን ነገር ከዝርዝር እስከ መገናኘታችሁ በግልጽ እኛው እንድትታረቁ ነው የምንፈልገው። አንተም ከእልክ ውጣ፣ አንቺም ከእልክሽ ውጭ። የሚሻላችሁ ፍቅራችሁ ነው። ይሰማል እናት አለ።
አዎ ይሰማል። ምን እንድል ነው የፈለጋችሁት?
እሺ በድያ ያለው ይቅርታ በዩና block ተነሳሱ፣ በውስጥ ትነጋገራላችሁ ያለውን ነገር።
እርቃችሁን እኮ በውስጥ በሽማግሌ በምን ነው የምታደርጉት? ግን እዚህ ያለውን ቅሬታ
ቤተሰብ ጋር እንመልሳችኋል። ችግር የለም። አሁን እዚህ ጋር ላለው ይቅርታ በዩ፣ በድለሽዋል። ለእኛ ሚዲያ ላይ ላለው ይቅርታ በዩና በፈጣሪ ስም ይቅርታ በዩ፣ ባልሽ ነው። ይቅርታ ከጠየቅሽው በኋላ block ኣችሁን ተነሳስታችሁ ወደ ቤተሰብ እንመልሳችኋል። ወይም አጋቧችሁ ወደ ቤተሰቦቻችሁ፣ ወደ ሃይማኖት አባቶች፣ ወደ ነበሩ ሽማግሌዎች እንመልሳችኋል።
ጆከር ይህን ጉዳይ አባቶች አይሻልም?
አንድ ጊዜ ያን ወደ አባቶች እኛ ለሚዲያው ይቅርታ ትበለውና ወደ እነሳ ወደ ቤተሰቦቻቸው እንመልሳቸዋል። አለቀ። እኛ እኮ ነገሩን አንጨርሰው።
Okay።
ባሏ ነው አልቅሶባታል ሚዲያ ላይ። እህቴ ይሰማሻል?
ይሰማኛል።
በቃ ባሌ ነህ በድዬ ከሆነ ይቅርታ በይውሽ፣ ይቅርታ በይውና እሱም ይቅርታ ብሎሽ ወደ የበደልኩሽ ካለ ይቅርታ ብሎሽ ወደ ቤተሰቦቻችሁ እንመልሳችሁ።
በድዬ ከሆነ ይቅርታ አድርግልኝ በእግዚአብሔር ስም።
ማሬ ለምን በድዬ ከሆነ ትያዋለሽ? ይቅርታ አጥፍቻለሁ ይቅርታ ብትይው እኮ ችግር የለውም። አንቺ ስለ እምነትሽ በደንብ የምታውቂ ሴት ነሽ አይደለ? ይቅር ደግሞ ለእግዚአብሔር ነው። ይቅርታ ብትይው እዚህ ጋር ምንም የሚቀንስብሽ ነገር የለም። የሆነ ከአንገት በላይ ሆነሽ ሳይሆን እውነት ከልብሽ ከእሱ ጋር ለመታረቅ ከፈለግሽ፣ እውነት ከልብሽ ከእሱ ጋር አብረሽ ለመኖር ከፈለግሽ ለምን በስነ ስርዓት ይቅርታ አትይው? ምን ችግር አለ?
እኛ አናስገድድሽም። በነገራችን ላይ እሱ ጋር መኖር ካልፈለግሽ አናስገድድሽም። ማንም አንቺን የሚያንጓጥሽ የለም፣ የሚሰድብሽ የለም። ሃይማኖትሽን በስርዓት ይቅርታ ጠይቀሻል። ባልሽ ነው። ከባልሽ ጋር መቀጠል ከፈለግሽ በድለሽዋል። ግልጽ የሆነ ነገር እሱም ተናግረዋል፣ አንቺም ተናግረሻል። የአንቺንም ሰምተናል፣ የእሱንም ሰምተናል። ባል እኔ በድያለሁ ይቅርታ ብለሽ ወደ ቤተሰቦቻችሁ መልሰናችሁ ትዳራችሁን እንድትቀጥሉ ነው የምንፈልገው። እኛ ማፋረስና እች ባለጌ ብለን አንቺን አልተሳደብንም።
እንደ ሀቢባ እሱን ጎበዝ ብለን ተበድለሃል ብለን ሽልማት አቅርበን አልሸኘነውም። ትወዳታለህ፣ ታፈቅራታለህ ወይ? ሀሳቡን ሁሉንም ያደረግሽውን ነገር ከተናገረ በኋላ፣ እሱም ያደረገውን ነገር ከተናገረ በኋላ እንደሰደበሽ ተናግሯል። እሱ ስታበሳጩ፣ ስታናጁ፣ እላፊ ነገር ስትሄጅበት ቃላት መጥፎ ቃላትን እንደተናገረ እሱ ራሱ ተናግሯል። ባፉ ያደረግሽውን ሲናገር እሱም ያደረገውን ተናግሯል። ስለዚህ አንቺን እኛ እዚህ ጋር ያመጣንሽ በፍቅር እንድትቀጥሉ እንዳትለያዩ። ይህን ሁሉ ከተናገረ በኋላ ምንድን ነው ያለ እሱ? አሁንም ትወዳታለህ ወይ ታፈቅራታለህ ወይ ብለን ስንጠይቀው አዎ ወዳታለሁ አፈቅራታለሁ ነው ያለው። 5 ዓመት 6 ዓመት ሙሉ ጊዜን ያባከንኩት በወዳት ባፈቅራት ነው ያለው። ስለዚህ አንቺ ደግሞ ከውስጥሽ እሱ ጋር መኖር ለማስመሰል ሳይሆን አብረሽ የመኖር አላማው ካለሽ፣ ከሌለሽ አሁንም መዳረቅ አያስፈልግም። ነገም ተመልሳችሁ ስለምትመጡ አብረሽ የመቀጠል አላማው ካለሽ፣ ፍቅር ካለብሽ ይቅርታ በድያለሁ በይውና እንቀጥል። ወደ ቤተሰቦቻችሁ እንመልሳችሁ፣ ወደ አጋቧችሁ፣ ወደ ቤተ ክርስቲያናችሁ፣ ወደ ቤተሰብ ወንድም እህቶቻችሁ እንመልሳችሁና እዛው ጉዳያቸውን ጨርሰው ወደ ፍቅራችሁ ትገባላችሁ። ሚዲያ ላይ ያለውን ግን እኛ መስራት የምንችለው ይሄ ነው። የእሱ account መሲ ለጥፈዋለች። ማስገባት የምትችሉ አስገቡ። ፎቶ ማንሳት የምትችሉ ፎቶ አንስታችሁ በሚመቻችሁ ጊዜ ማስገባት
ጆከር ወይ እዚህ እያለ በ gift ም የሚችሉ ካሉ ለምን በ gift አያወርዱለትም? ያለ account ላይ already 24
እና እንትን ይበሉ።
እሺ፣ እሷ እና እሱ አንድ ጊዜ ጨርሷ። እሺ ተናገር እህቴ፣ መቀጠል እፈልጋለሁ ብለሻል። ለይምሰል ከሆነ ለሚዲያ ይምሰል ከሆነ የተናገርሽው ግልጹን ተናገሪ። Mute ሽን አንሺና አትፍሪ። የህይወት ጉዳይ ነው። ተናገሪ።
ጆከር ጆከር።
የማትፈልጊ ከሆነ አናስገድድሽም። ቆይ አንድ ጊዜ ሙሌ።
የተወሰነ ደቂቃ እንስጣት።
ምን የተወሰነ ደቂቃ ለምን እንሰጣታለን? የማትፈልግ ከሆነ አልፈልግም ማለት መብቷ ነው። እህታችን ናት፣ እኛ ምንም አንላትም። መቀጠል የምትፈልግ ከሆነ አዎ በድዬዋለሁ ይቅርታ ስትለው እሱ ደግሞ የበደልኩሽ ካለ ይቅርታ ይላታል። አለቀ።
ጆከር እሺ፣ Guest ላይ ያለች ትረጋጋ፣ guest ላይ ያለች ትረጋጋና እስከዛ ድረስ እኛ ለልጁ በ gift ም በምንም የሚወርድበት መንገድ እንትን እንበል።
ልጅቷን የምንገፋፋት
መራባሽ።
ወንድሜ እሱ account ክ gift ማውጣት ትችላለህ። ኢሜይሉ የተስተካከለ ቁጥሩ የተስተካከለ ነው።
አይ ተጠቅሜ አላውቅም ወንድሜ።
እስኪ ጠጋ በል ልጅቷን ጠይቅ።
ሶል ይሄ account የእሱ አይደለም፣ በሌላ ልጅ ነው የመጣውና የገባው እዚህ ቤት።
እኮ ጠይቃለህ።
ስለዚህ ልጅቷ
ታወጣለታለህ፣ ምን ችግር አለው?
አዎ እኮ የተስተካከለ ነገር ካለ ጠይቋት።
Coin አለው።
እህቴ በኢሜልሽ እና በእንትንሽ ነው የከፈትሽው? ነይ እስኪ።
ቁጥሩ አለ የከፈትሽበት ወይ ኢሜይል አለ?
አቤት።
Account ኡን
የከፈትሽበት ቁጥሩ ምናምን አለ?
ቁጥሩ በእንትን ነው የከፈትኩት፣ በዱባይ ቁጥር ነው። አሁን የለም ቁጥሩ እኔ ጋር ማለት ነው።
Okay።
ቁጥሩ ግን ይሰራል።
እኔ እንጃ ካላወጡት እኔ እንጃ። እኔ የማውቀው ግን አለኝ ማለት ቁጥሩ አለ ግን መኖር አለ እኔ ጋር።
ስለዚህ ወደ ኢሜሏ መመለስ
ኢሜይል አለ፣ ኢሜይል አለ።
ወደ ኢሜል መቀየር ትችላለች። ስጡት፣ ችግር የለውም። ይወጣል ይወጣል።
No ኢሜይል ይኸው ጆከር እንዴት መሰለ፣ ወደ ኢሜይል መመለስ የምትችለው ኮድ ሲገባ ብቻ ነው።
የሚያውቅ ሰው መጥቶ ማውጣት ይችላል። ችግር የለውም።
ኮድ ሲገባ ብቻ ነው። ኮድ ደግሞ የሚገባው እዛኛው ቁጥር ላይ ስለሆነ ይሄ ቁጥር በተራ እና እንትን እናደርግለታለን።
ዱባይ ያለው
ጆከር እንደዚህ አይሆንም። መጀመሪያ ጨርስ እሷ ላይ።
አዎ እኔ እኮ አሁንም እያልኩ ያለሁት እህቴ የ6 ዓመት ባልሽ ነው። መቀጠል የማትፈልጊ ከሆነ ስድብ ምናምን ሚዲያ ላይ እሰደባለሁ እንቋሸሻለሁ ብለሽ ከሆነ ማንም መብትሽን የሚናገርሽ የለም። እናት አንድ ጊዜ mute አንሺ እስኪ።
እሺ አንስቻለሁ።
እሱ ጋር መቀጠል ትፈልጊያለሽ?
ኧረ በስመ አብ ምንም አታናገርም ጌታ።
ቆይ።
ላስብበት።
እ?
በቃ ትንሽ ጊዜ ስጧት ጆከር፣ ትንሽ ጊዜ ሰጣትና ታስብ guys፣ አይሻልም?
ላስብበት ሌላ ነገር አለዋ። እኛ አየር ባየር እዚያው ላይ ነገሩ ተጨርሶ እንድንለያይ እንጂ የፈለግነው ላስብበት
ጆከር እየተጻፈላትም ይሆናል እኮ ጆከር። ይህንንም ማሰብ መቻል አለብህ።
Mute ን ፍታ።
ላስብበት ደግሞ እሱ አልፈልግም አለ።
እያወራ ነው።
ተበዳይ እኮ ነው። አልፈልግም አለ። ላስብበት የሚባለውን ነገር አልፈልግም አለ። በቃ።
Mute ፍታ።
Gift የት ነው የምትሰጡት? እዚህ እንትን ላይ ስጡ። የኔ ላይ ነው የሚሰበሰብለት guys።
Mute ን ፍታ፣ አይሰማም።
ጠጋ በል።
እያወራ ነው።
ቀረብ በል አባት።
ጨርሱልኝ ወንድሞቼ እባካችሁ ተረዱኝ። እና በግዳጅ የሚሆን ነገር የለም። ስለዚህ እሷ ያሰበችው ነገር አለ። ስለዚህ ምንም እንትን የምትሉት ነገር የለም። እኔ እናንተ ወንድሞቼ ያላችሁልኝ ከእሷ እኩል አድርጋችሁኛል። አሁን እኔ ድሃ አይደለሁም፣ የገንዘብ ድሃ አይደለሁም ከዚህ በኋላ እና ምንም የምትለማመጡበት ምክንያት የለም እና እባካችሁ ጆከር ይላል።
አላህ ይስጥህ። እሺ።
እሺ እናቴ ማርያም አሁን የገባሽበት ምክንያት guest ላይ የገባሽበት ምክንያት ምን ነበር? እሺ እስኪ አውሪ። ምንም አላወራሽም ከገባሽ ወደዚህ ምንድን ነው? ለምን ነበር የገባሽው? ካላወራሽ፣ ካልተናገርሽ፣ ችግሩን ካልተናገርሽ፣ ይቅርታ ካልጠየቅሽው ምን ነበር የገባሽው? እሺ ሀሳብ ካለሽ እንጠይቅሽ።
በመጀመሪያ ደረጃ በመግባቷ ሃይማኖትን ሀቢባ ቤት ላይ ያጠፋችውን ጥፋት ይቅርታ ጠይቃለች። እሱ ዋና ትልቁ ነገር ተቀብለናል። ሁለተኛ ከባሌ ጋር መቀጠል እፈልጋለሁ መጀመሪያ ብለሽ ነበር። አሁን ሀሳብሽን ለምን ለመቀየር ፈለግሽ? መቀጠል የማትፈልጊ ከሆነ እኛ ችግር የለም block አድርገው። እዚህ በ gift ሌላ አልፈልግም ስትልና ልሰብበት ስትል gift የምትሰጥ block አድርጓቸው። እናንተ ከሀቢባ ተልካችሁ የምትመጡ ቆሻሻዎች ናቸው።
ሀቢባ ነች አባራች።
Block አድርጓቸው። አንድ ሰው እሷ ላይ gift የምትሰጡ ነይ እናንተ የሀቢባ ቅጥረኞች ናቸው።
ለ gift ብዬ አይደለሁም የገባሁት።
ታይ ቆይ አንቺን አይደለም አንቺን ለማሳሳት የሚሰሩት ስራ ስለሆነ ነው። እኔ ስለገባኝ ነው።
ብዬ አይደለሁም የገባሁት።
በሁለት ስልክ ነው የገባሽው። አንደኛውን ስልክ አጥፉት፣ አንደኛውን ስልክ አጥፉት። እኛ እንድትታረቁ ስለምንፈልግ ነው። የኔ እናት ጆኒ አንተ mute አድርገው እስኪ ባባ። ባባ mute አድርገው አንተን።
እሺ ጆዬ።
እኛ እንድታረቁ ስለፈለግን ነው። እዚህ የሚያመጣናት እንደ ሀቢባ ባለጌ ብለን ማባረር አልጠፋንም። አትሆንህም ብለን እኛ መናገር ስንጠይቀው ስወዳታለሁ አፈቅራታለሁ ስል ግን ትግባ ትምጣ ትምጣና ሀሳቧን ትናገር ስል በዚህ አሁን የሆነ ፍላጎት የለኝም ብላ ስትል የሆነ መንገድ ልሰብበት ስትል በ gift የምታበረታቱ አንደግፍም። ይሄን እንድታረቁ ነው እኛ የምንፈልገው። እንዳትሰጥ ፈልጌ አይደለም። እሷም እህታችን ናት፣ እሱም ወንድማችን ነው። መገፋፋትም እነሱን ገፋፍተን እያጣላን አይደለም፣ እንድታረቁ ነው እየሰራን ያለ። ይህ ትክክል አይደለም የምትሉ ካላችሁ okay።
ጆከር ዝም ጊዜያችንን ዝም ብላ እየጨረሰች ወይ አላወራች ወይ የሆነ ነገር አላለች። በቃ ፍላጎቷ ምን እንደሆነ ምንም እየገባን አይደለም። ለልጁ ግን እንትን ሳንል እርዳታውን ብናደርግለት guys gift
ወገን በ gift መስጠት የፈለጋችሁ ሶልን እየተጫናችሁ ስጡት። ማስገባት የቻላችሁ መሲጋ የለጠፈችው account አለ።